ከመጀመሪያው መረጃ ስነሳ አድማጮቼ፣ በሳውዲ አረቢያ እስር ቤት የሚገኙ ሁለት ወንድሞቻችን በሰው ሕይወት ማጥፋት እየተከሰሱ እንዲሁም የሞት ፍርድ የተፈረደባቸው ሰናይ መረጃ የሚል አጋርተውናል። ይህም እንግዲህ ወንድማችን ነብዩ ሲራክ መረጃውን ከቆንስላ ጽሕፈት ቤት ጋርም በመነጋገር እንዲሁም ደግሞ ከታሳሪዎች ቤተሰቦች ጋር በመነጋገር ያለውን ሁኔታ በፌስቡክ ገጹ አጋርቶናል። እሱንም ይኸው እንደሚከተለው ለእናንተ የማጋራችሁ ይሆናል። ለሞት ፍርደኞች ይግባኝ ሊጠየቅ ነው ይላል። ድምጻችን ስለሰማችሁ እናመሰግናለን። በሪያድ ወህኒ በነፍስ ማጥፋት ወንጀል ተከሰን በተዛባ ፍርድ አንገታችን እንዲቀላ የተወሰነብን ያለምንም መረጃ ከግፍ የሞት ቅጣት አድኑን፣ ድረሱልን በማለት የድረሱልን ድምፅ ሲያሰሙ የከረሙት ሐሰን መሐመድ አሊ አሻግሬና ጀማል ሰኢድ ኑር ደስዬ ጉዳዩ በሳውዲ አረቢያ ዋና ከተማ በሪያድ የኢትዮጵያ ኤምባሲ በኩል ይግባኝ ሊጠየቅላቸው መሆኑ ተሰምቷል። መረጃውም ደርሶኛም ብሎናል ነቢዩ ሲራክ። በሞት እንዲቀጡ በፍርድ ቤት ውሳኔ የተላለፈባቸው የሁለቱ ኢትዮጵያውያን ጉዳይ በኤምባሲ መያዙን ያበሰሩን የፍርድ ቤት ቤተሰቦቻቸው ጉዳዩን በቅርበት የሚከታተሉ የሰብአዊ መብት ተቆርቋሪ ወዳጆቻችን ናቸውም ሲል አክሎ አጋርቶናል። አዎ ተወካዮቻችን ስለ ፍትህ ብለን የዜጋ ድምፃችንን ደጋግመን ጎትጉተናቸዋል። የዜጋ ድምፅ ጉትጎታውን ሰምተው ለዜጋ ደርሰው ስንሰማ ደስ ይለናል። አመሰግናለሁ በማለት ነቢዩ ሲራክ መረጃውን አጋርቶናል። ይሄ ማለት እንግዲህ እነዚህ የሞት ፍርድ የተፈረደባቸው ኢትዮጵያውያን የሰብአዊ መብት ተሟጓቾችና እንዲሁም የሪያድ ኤምባሲ ይግባኝ በመጠየቅ ምናልባት ከወንጀሉ ነፃ የሚሆኑበት ካልሆነም ደግሞ በፊት ተጀምሮ እንደነበረው ያው የሞት ፍርድ የሟች ቤተሰብ በገንዘብ ከተስማማ ወይም አይገደሉ በገንዘብ ይቀየር ካለ የሳውዲ መንግስት ይህንን ተግባራዊ እንደሚያደርግ ይታወቃል። ስለዚህ ከሁለት አንዱ እንደ አማራጭ ቀርቦ እንግዲህ በየትኛው እንደሚደራደሩ ወይም በየትኛው ጠበቃ እንደሚቆምላቸው ወይም በየትኛው ይግባኝ እንደሚጠየቅላቸው ወደፊት አብረን በጋራ የምናየው ይሆናል ማለት ነው።